ሀሳቤ ከመግባቴ በፊት አንድ ክፍል ላንብብ። ዮሐንስ የወንጌል ምዕራፍ 15 ከ1 ጀምሬ ያነባለሁ። ሀሳቡ ያለው ግን የሚገርማችሁ 1 እና 2 12 እስከ 16 ነው፣ 11 ላይ ነው ያለውና በጣም በሚገርም ሁኔታ የኔን አእምሮ እግዚአብሔር በዚህ ባርኮታል። የእናንተን ደግሞ የበለጠ እንደሚባርክ አምናለሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፎች በወይኑ ግንድ ባይኖሩ ከራሳቸው ፍሬ ሊያፈሩ እንዳይችሉ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። ይህን ነገር በደንብ አስምራችሁ ያዙ። አንድ ክርስቲያን ያለ ክርስቶስ ምንም ማድረግ አይችልም። ያለ ክርስቶስ ምንም ማድረግ አይችልም ይላል። ያለ እኔ ምንም ልታደርጉ አትችሉም አትችሉም ይልና እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔ በእርሱ ብዙ ፍሬ ያፈራል፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ እንደ ቅርንጫፍ ወደ ውጭ ይጣላል፣ ይጥሏቸዋል። እንደ ቅርንጫፍ ውጭ ይጣላል፣ ይደርቃልም። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትሉትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ሃሌሉያ። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። በፍቅር መኖር የሚለውን ርዕስ የምናደርገው ዛሬ በጥቂቱ በፍቅር መኖር። ምናልባት ሰው አንድ ባል ከአንድ ሚስት ጋራ በመቻቻል ሊኖር ይችላል። ፍቅር ሲደመር መቻቻል ሲደመር መከባበር ሲደመር ብዙ ነገር። እግዚአብሔር ጋር መቻቻል መከባበር ሳይሆን የእግዚአብሔር ፍቅር እንዴት አይነት እንደሆነ በጥቂቱ እግዚአብሔር ያስረዳናል። መንፈስ ቅዱስ ስሙ ይባረክ። ምን ምን እንደሆነ እንዴት እንደሆነ ምንም እኛ የምንናገረው ነገር የለም። ለምን እግዚአብሔር እወደዋለሁ ብለን ልንል እንችላለን። እግዚአብሔር እንዲወደን ደግሞ ብዙ ቅድመ ሁኔታዎች የሰው ቅድመ ሁኔታዎች ሊኖሩ ይችላሉ። ነገር ግን እግዚአብሔር ስለወደደን ወይ እግዚአብሔር ለመውደድ ቅድመ ሁኔታ ያስፈልጋል ወይ የሚለውን ነገር ጥቂት ከጌታ ቃል ጋር ኋላ እያዛመድን እናያለን። ክብር ለኢየሱስ ይሁን። አባቴ ይከብራልና አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደኖርሁ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። አጭር ነገር ነው። ግልጽ ግልጽ እያደረገ እየቋጨ ይሄዳል። ሁለት ነገር ነው። መውደድ፣ መወደድ፣ ማፍቀር፣ መፈቀር፣ መታዘዝ፣ ማዘዝ፣ አባት፣ ልጅ፣ ወንድም፣ ወዳጅ። ይሄ በቃ አንድ ነገር እያደረገ ክርስቶስ እንግዲህ የመጨረሻውን ነገር እየተናገረ እንደሆነ እናውቃለን። እኔ እንደወደድኳችሁ እርስ በራሳችሁ ትዋደዱ ዘንድ ይቺ ትእዛዜ ናት። ምናልባት ፍቅር የሚለው ነገር ምናልባት በሰው ቋንቋ በሰው ቃል የራሱን የቻለ ፍቺ ቢኖረውም መጽሐፍ ቅዱሳውን ፍቺውን ግን ዛሬ በጥቂቱ እያየን እንሄዳለን። እንዲህ ይላል፣ እኔ እንደወደድኳችሁ እርስ በራሳችሁ ትዋደዱ ዘንድ ይቺ ትእዛዝ ናት ይላል። ትእዛዝ ናት ይላል። ትእዛዙ ምንድን ነው? ለምንድን ነው የምንወደው? እንዴት እንወደዋለን? ለሚል ነገር አንድ ነገር አለ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ከክርስቶስ ፍቅር የሚበልጥ በጣም እፍ ብሎ ከተዋደዱ ሰዎች እከሌ ነው ብለን ብናመጣ ከክርስቶስ ፍቅር ጋር ምንም አይዛመድም። ለምን እነዚህ ሰዎች እኛ ፍቅር የምንለው ሰዎች እከሌ አቤት የእሷ ፍቅር የእነሱ ፍቅር ብለን የምናስበው ብዙዎቻችን ሰዎች ስለሆንን ስለ ቤተሰብ ፍቅር፣ ስለ ሀገር ፍቅር፣ ስለ ገንዘብ ፍቅር፣ ስለ ፖለቲካ ፍቅር፣ ስለ ሹመት ፍቅር፣ ስለ ልብስ ፍቅር፣ ስለ ምግብ ፍቅር፣ እያንዳንዱ ፍቅሮች ያው ታውቃላችሁ የሚያስደስቱን የደስታ መጠንና ልክ አለው። እዚህ ጋር ግን አንድ ነገር የተረዳሁት ነገር አለ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ሲል አንድ አጭር ቃል ነው የምነግራችሁ። እኛ ይኸውላችሁ እንዲወደን አናፈቅርም። ክርስቶስ እንዲወደን ማድረግ የምንችልበት ምንም ምክንያት የለንም። እንዲወደን ሊያናደርግ አንችልም። Already ወዶናል። ምንኖረው ስለተወደድን ለወደደን መኖር ብቻ ነው እንጂ እግዚአብሔር እንዲወደን የምናደርገው ምንም ቅድመ ሁኔታ እንደሌለ እዚህ ጋር ቁልጭ ቁልል ጥልል ጥርት አድርጎ ይናገራል። Already ብዙ ቦታ አይታችሁ እንደሆነ በደም ተለውሰሽ ሳለሽ በኃጢአት ወድቀሽ ሳለሽ ወደድኩሽ አጠብኩሽ ብሎ ይናገራል። ነገር ግን የእግዚአብሔር ፍቅር ልክ የሌለው ገደብ የሌለው የእግዚአብሔር ፍቅር በጣም አስገራሚ። እዚህ ጋር ምን አለ? ነፍሴን ሰጥቻችሁን የወደድኳችሁ አለ። አንድ ሰው ነፍስ ሰጥቶ አይደለም የሚወደው። ነፍስ ከሰጠ ሰውዬ ስለሚሞት ያንን ሰው መውደዱን መግለጽ አይችልም። ግን ክርስቶስ ሞቶ በእኔና በእናንተ ኃጢአት በኃጢአት ለተጨማለቀውና ለቆሸሸው ማንነታችን የጸደቀውን የክርስቶስን ደም በማፍሰስ እግዚአብሔር በሱ ላይ በመጨከን የተዘጋውን የልባችንን በር በማንኳኳት እጁ ቆስሎ ለልባችን በር ሲያንኳኳ ከርሞ ከርሞ ለ5500 ዘመናት ሙሉ እግዚአብሔር በክርስቶስ ኢየሱስ የሰራውን ስራ ወደ ኋላ ሄደን እንድናይ እግዚአብሔር ይርዳል። ለብዙ ዘመናት ብዙዎች አሁንም እየተንኳኳ ነው ደጃቸው። ወዳጆች ሆይ፣ የብዙዎች ደጅ ኢየሱስ እያንኳኳ አሁንም እኔ አንድ ሰው ደጁ ባንኳኳ ቁጥር ምን ያህል እጁ እንደሚደክም ምን ያህል ጉልበቱ እንደሚዝል አስቡ። እዛ ሰው ፊት ቆሞ ኢየሱስ ክርስቶስ አሁንም ባለማመናቸው ጠንቅና ባለማመናቸው ምክንያት ለሲኦል፣ ለሞት፣ ለጥፋት፣ ለዘላለም ቁጣ ለተዘጋጁ ሰዎች እስትንፋሳቸው ከራሳቸው እስኪለይ ድረስ በራቸውን እያንኳኳ ነው። እኛ ጋር ግን አንኳኩቶ መጣና አፍቅሮናል። እሱ እንዳፈቀረን ለማውራት አቅምም ጉልበትም ላይኖር ይችላል። ነገር ግን እኛ ለፍቅሩ እሱ እንዲያፈቅረን ከኔና ከእናንተ የምናደርገው አንዳች ነገር እንደሌለ ዛሬ ላረጋግጥላችሁ እወዳለሁ። አንድ ጊዜ ወዶናል። የወደደን ለአንዴና ለመጨረሻ ለዘላለም ነው። በምን አይነት ፍቅር? ኢየሱስ ክርስቶስን እግዚአብሔር እንደወደደው ኢየሱስ ክርስቶስ እኛን ወዶናል። ግን የቤት ስራችን ምንድን ነው? እኔ እናንተን እንደወደድኳችሁ አለ። የቤት ስራችን አንድ ብቻ ናት። እርስ በራሳችሁ እንድትዋደዱ ትእዛዜ ይህች ናት። እርስ በራስ መዋደድ ምንድን ነው? አንድ ቦታ ላይ ስናገር ወንድምህ ከኔ ይሻላል በለው ብለህ ውደደው። ከኔ ይሻላል ሳይሆን እኛ ብዙ ያው ሁላችንም እናውቃለን። ምናልባት እግዚአብሔር አይኖቻችንን ሲከፍት፣ ጆሮቻችንን ሲከፍት፣ ልቦናችን አይን ሲበራ የምናደርጋቸው ብዙ ነገሮች ሊኖሩ ይችላሉ። ሰው ከራሱ አብልጦ ሰውን ሲወድ ከራሱ አብልጦ ለሌሎች ማሰብ ይጀምራል። ሰው ለሌሎች ማሰብ ሲጀምር ደግሞ እግዚአብሔር ለዛ ሰው ያስባል። ሌላ ቦታ ላይ ምን ይላል? እናንተም ታመልኩኛላችሁ አለ። እኔ እህል ውሃችሁን እባርካለሁ፣ በሽታን ከቤታችሁ አርቃለሁ፣ የጠላቶቻችሁን ጀርባ እሰጣችኋለሁ። በአንድ በኩል ይመጣሉ፣ በአንድ መንገድ ይመጣሉ፣ በሰባት በኩል ይበተናሉ። አያችሁ፣ ለእግዚአብሔር አንድ እርምጃ ስንጠጋ እግዚአብሔር 30 እርምጃ ይጠጋልናል። ክብር ለኢየሱስ። ለእግዚአብሔር አንድ እፍኝ ስንሰጠው እግዚአብሔር ብዙ ነገር ያደርግልናል። ምን አይነት ፍቅር እንደሆነ ኋላ ትንሽ አንድ ምስክርነት እመሰክርላችኋለሁ። ሰሞኑን እግዚአብሔር በሕይወቴ ሞትና ሞት ምስል ነገር እንዴት ገለል እንዳደረገና ቀላል በሚመስል ነገር እግዚአብሔር simply ተናግሮ አሻግራለሁ ብሎ እንዲያሻገረው ነው አለ ነግራችኋል። ምናልባት ካልረሳው እና ምን ልላችሁ ነው፣ የእግዚአብሔር ፍቅር በሚገርም ሁኔታ ጥቂት እንደገባኝ ነው የምነግራችሁ። ስለዚህ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ሲል ምን እያለ ነው? እኔ ነፍሴን ሰጥቻችኋለሁ አለ። ስለዚህ እናንተ ወዳጆቼ ናችሁ አለ። እናንተ ወዳጆቼ ናችሁ። ቀጥላችሁ ሌሎች ሰዎችን ወዳጅ አድርጋችሁ እኔ እናንተን እንደወደድኩ ውደዱ። እኔና ያ ፍቅር እንደጸና እኔ ደግሞ የኔን ፍቅር ለእናንተ ያለው አለ። እስቲ ራሳችሁን check አድርጉ። ምናልባት በስራ busy ነት በልዩ ልዩ ነገር ምናልባት ሁኔታዎች ሳይመጡ ሁኔታዎች ሳይገቡን ቀርተው ሊሆን ይችላል። እያፈቀርንም ሊሆን ይችላል። ነገር ግን እስቲ የኢየሱስን ፍቅር አስቡ። የኢየሱስን ፍቅር አስቡ። በምንም ፍጥጫ ቦክሰኞች፣ ስፖርተኞች አንድም ቀን የደም ላብ አልቧቸው አያውቅም። ይህ ፍቅር በክርስቶስ እያንዳንዱ በፀጉሩ ቀዳዳ የደም ላብ አልቦታል። በታሪክ የሌለ ታሪክ የተሰራው የፍቅርን ደብዳቤ በደም ሊጽፍልን ኢየሱስ ስለፈለገ ነው። እውነተኛ አፍቃሪ፣ እውነተኛ የልብ ወዳጅ በምስማር ሲቸነከር የደም ላብ ሲያልበው ከሰውነቱ ሙሉ ገርጥቶ ፊቱ ጠቁሮ ወድቆ ሲነሳ ይሄንን እስቲ check አድርጉ። ሰሞኑን ፋሲካ ብሎ ሰዎች ፋሲካ ዶሮ፣ በግ፣ ፍየል ያለውን ነገር ስጋ ያለውን ነገር የሌለ ነገር፣ ክርስቶስ ግን እንደዚህ ነው ወይ? ክርስቶስ ግን እንደዚህ ነው ወይ? ይሄን እኮ አይደለም እሱን እንድናመሰግነው ያንን ፊቱን ያንን የቆሰለውን ያንን የደማውን እያየን ልናመሰግነው ለኔ ነው እንድንል ከዚህኛው አልፎ የፍቅር ስሜቱ በደንብ እንዲገባን ይመስለኛል ለኔ ወዳጆች ሆይ። ስለዚህ ነፍሱን ይቺን ቀን በማስበት ጊዜ ነፍሱን ለኔ ሰጥቶ ብቻ አይደለም እኔን ከሞት ወደ ሕይወት ያሻገረን ቀን እንደሆነ በሬን አንኳኩቶ በኃጢአት ቆሻሻ ቁልፉ ለጠፋ ለተዘጋው በሬ በኃጢአት ቆሻሻ ለተቆለፈው ልቤ ደሙን አፍስሶ በደሙ አጥቦ ቀድሶ የዛጋውን አካሌን በክርስቶስ ኢየሱስ በደሙ በኩል አብ አጥቦ ቀድሶ የተቀበለኝ ቀን እንደሆነ ነው የማስበው። የተቀበለኝ ቀን ከሰው ጋር እኩል ያደረገኝ ለሰማይ መፍትሄ ያገኘሁበት ከባርነት ወደ ልጅነት፣ ከአሽከርነት ወደ ወዳጅነት፣ ከባዳነት ወደ ቤተሰብነት የተቀየርንበት ቀን ነው። እማንጠቅም ነበርን። ገባችሁ? ቤተሰብ ሆንን።
ሰው በአምቻ ጋብቻ አንድ ሆኖ መልስ እንደሚጠራ በክርስቶስ ደም በኩል እኔና እናንተ ሙሽሮች ሆነን በእግዚአብሔር በጎ ፈቃድ ቀረብን። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ምሕረት ሰሞኑ በጣም እየገባኝ ስለዛኛው ስለ ወንበዴው እያሰብኩና እያሰላሰልኩ በነበረ ጊዜ የእግዚአብሔር ፍቅር ምን አይነት ነው ብዬ አሰብኩ። እናንተም እንድታሰላስሉ በጌታ ፍቅር አሳስባችኋለሁ። ብዙ ጊዜ ሰምታችሁ ከዚህ የተሻለ ቃል ልትሰሙ ትችላላችሁ። እግዚአብሔር ቃል መቼም የእግዚአብሔርን ቃል የሚሻል ነገር የለውም። እግዚአብሔር ቃል ሁል ጊዜ እንደተሻለ ነው። ማንም ሞኝ ሰው ብድግ ብሎ በመንፈስ ብናገር ሕይወትን ይዘራል። ለሞተው ነገራችሁ ሕይወትን ይዘራል። ለተቆለፈው ደጃችሁ ቁልፍ ይሆናል። ለታመመ ነገራችሁ መድኃኒት ይሆናል። ለጠፋ ነገራችሁ መገኛ ይሆናል። ለጨለማ ነገራችሁ ብርሃን ይሆናል። ሃሌሉያ! ኢየሱስ እርግጠኛ ነኝ እነግራችኋለሁ፣ ዓለም ሳይፈጠር ይወዳችኋል። ዓለም ተፈጥሮ ይወዳችኋል። ሳትፈጠሩ ይወዳችኋል። ተፈጥራችሁ ይወዳችኋል። ኃጢአተኛ ሆናችሁ ይወዳችኋል። ሌባ፣ ውሸታም፣ አመንዛሪ ሆናችሁ ይወዳችኋል። የእሱ ፍቅር የሚቀያየር አይደለም። እኛንን ፍቅሩ ውስጥ የገባን እንጂ የእግዚአብሔር ፍቅር በሁኔታው የሚቀያየር እንዳልሆነ እርግጠኛ ሁኑልኝ ወዳጆች። ዓለም ሳይፈጠር መረጠን ነው የሚለው። መረጠን፣ ወድቀን ሳለን መረጠን። የእሱን ፍቅር እግዚአብሔር ዛሬ በጭንቅላታችን ጓዳ ላይ በኢየሱስ መብራቱን ያብራልን። በጭንቅላታችን ጓዳ ላይ እነዛ ኤማሁስ መንገደኞች ላይ እንዳበራ ኤማሁስ መንገደኞችን አግኝቶ አይናቸው እንጀራ በቆረሰ ጊዜ አይናቸው ተከፍቷል። ግን አይን መከፈት ብቁ አልነበረም። ተመልሶ ኢየሩሳሌም መጥቷል። ልባቸው ይቀጣጠል ነበር። እሱም እውነተኛ አይደለም፣ አላወቁም ነበር። አስማት ያዩ ምታት ያዩ ይመስላቸው ነበር። የሚገርማቸው የትንሣኤ አካል በሰው ሕይወት ላይ እንደፈለገ መሆን ስለሚችል፣ በተዘጋ ቤትም ስለሚገባ፣ መብላትም ስለሚችል፣ አለመብላትም ስለሚችል ግራ ገባቸው። የእኛ ሕይወት አሁን እየገባን የመጣ ነገር አለ። የእኛ ሕይወት ለሰይጣንና ለዓለም ግራ የሚያጋባ፣ ለእግዚአብሔር ግን እውነተኛ ሕይወትና እውነተኛ ሕይወት ብቻ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ መጨረሻ ላይ ኢየሱስ ክርስቶስ ያደረገው በነቢያት በሕግና በነቢያት መጽሐፍ በትንቢታት መጽሐፍ የተጻፈው ለእኔ እንደሆነ ታውቁ ዘንድ ብሎ አእምሯቸውን ከፈተላቸው። እያዩ እጁን እያዩ እያዩ አብሮት ቅድም ከአንድ ተኩል ሰዓት በኋላ ወይ 10 ደቂቃ በፊት ያዩትን ሰው እንዳያዩ ያደረገው ጠላት አንዳንድ ጊዜ እያነበብን እንዳይገባን እየተማርን እንዳይገባን ያደርግና ችላ ያደርገናል። ዛሬ በጌታ በኢየሱስ ልመርቃችሁ እንደ እግዚአብሔር ሰው ብዙዎችን የሚፈውስ የእግዚአብሔር በረከት እናንተ ጋር እንዲገባ ለእግዚአብሔር ለኢትዮጵያ፣ ለኤርትራ፣ ለአሜሪካ ላላችሁበት አገር እግዚአብሔር መድኃኒት አድርጎ የማስተዋል ልቦናችሁን ያብራ። የኔንም የማስተዋል ልቦናዬን ያብራ። አሜን ብላችሁ ተቀበሉ። ለምን እኛ የንጉስ ካህን ነን፣ የንጉስ ካህን ነን። አያችሁ፣ የልቦናቸው አይን በበራ ጊዜ እነዚህ ሰዎች ማስተዋላቸው በመጣ ጊዜ ከ10 ቀን በኋላ እነ ጴጥሮስ giant giant ሰዎች ሆነዋል። ያ ፈሪ የሆኑ ሰዎች ተለውጠዋል። የእግዚአብሔር ፍቅር ደግሞ ወገኖች ሰው ለመለወጥ ከተዘጋጀ አሁን በዚህ screen ላይ እግዚአብሔር መለወጥ ይችላል። ይህንን ደግሞ ማወቅና መረዳት ከፈለጋችሁ እናንተ ከማንም የሚሻል እውቀት ያላችሁ ሰዎች ናቸው። ከማንም የሚሻል ስለ ጌታ ብዙ ምናቅ አሁን እኮ ትርፍ ነው እየተማርን የዳንነን የተጠመቅነን ብዙ ምናቅነን። ልንገራችሁ፣ ያ ወንበዴው ሰውዬ ታውቃላችሁ? ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሙሴ፣ ከዳዊት እኮ ቀድሞ መንግስተ ሰማይ የገባ እኮ እሱ እኮ ነው። ታውቃላችሁ? እኔ ሁል ጊዜ ይገርመኛል። በቃ ምን አለ ጌታ ድንገት እንደዚህ እኔ ዛሬ ብሎ ቢወስደኝ። አሁን እኮ እኛ ተስፋ እናደርጋለን። እሱ ሰውዬ ተስፋ አያደርግም። ገባ ዛሬ በገነቴ ትሆናለህ አለ። እግዚአብሔር አእምሯችን በዚህ ማስተዋል ዛሬ ይክፈትልን። አሜን በሉ። ለብዙ ወንድሞች ለብዙ እህቶችም ግን አንዳንድ ቆይ ዝም በለ እናንተ መታዘዝ እንብላችኋል። ለብዙ በችግሩ ስላሉ ሰዎች share አድርጉ፣ share አድርጉ። ብዙ ሰው ሰይጣን እያታለለው ነው፣ እያጭበረበረው ነው። ዓለም በቃ መያዣ መጨበጫ አታለች፣ ተፍ ተፍ እያለች ነው። የለ አልቆበታል። ሰይጣን አልቆበታል። በቃ ከእጁ ጥቂቱ አልቋል፣ ጉልበቱ አልቋል። ኢየሱስ ሊመጣ ስለሆነ ተጨንቋል። ስለዚህ ብዙዎችን ልኩፍ ልኩፍ እያደረገ ስለሆነ ልንናጠቃቸው ይገባል። ዓለም እየሸወደቻቸው ነው። ማይበሉትን እንጀራ እየሰ ስለዚህ ብዙዎችን እየጋበዛችሁ ይግቡ። እንደናንተ አንድ ቀን እንደዚህ ገብቷቸው እርፍ ይላሉ። እኔና እናንተ የንጉሥ ካህን ቅዱስ ሕዝብ ከማይጠፋ ዘር ለዘላለም ርስት የተለየን ሕዝብ ነን። ጌታ ስሙ ይባረክ። እና ወደ ፍቅሩና ወደዛ ሰውዬ ሲመለስ የእግዚአብሔር ፍቅር እንግዲህ አስቡ። ወደዛ ሰውዬ ያ ሰውዬ የቀረው 30 ደቂቃ ሊሆን ይችላል፣ የቀረው 3 ደቂቃ ሊሆን ይችላል። አናውቅም። የለውም ሰውዬው ምንም ታሪክ የሌለው ሰውዬ ነው። ያ ሰው አንተ መንግስት ነህ ንጉስ አለ አለ። ከእሱ ጋር አብሮ የሚኖረው ሰው እግዚአብሔር አይኑን ካላበራ እንዴት ከአንቺ ጋር አብሮ እስረኛ ሰው ዋስ እስረኛ ለእስረኛ እንዴት ዋስ ይሆናል? አይደለም የተሰቀለ ሰው ለተሰቀለ ሰው።
እስረኛ ለእስረኛ እኮ ዋስ አይሆንም። ምናልባት ወንጀሉ አንደኛው ነፍሰ ገዳይ አንደኛው እኮ የሆነ በትንሽ ነገር ሊታሰር ይችላል። ስሙ እስረኛ ስለሆነ እስረኛ ለእስረኛ ዋስ መሆን አይችልም። ነገር ግን ይሄ ከሱ ጋር ምንም ሳይሰራ ለተሰቀለ ሰው ምን አለ? ስለዚህ በመንግስቴ ያስበኛል። እኔ መንግስቴ እዚህም እዛም ናት፣ ችግር የለም። እዚህም እያለው መንግስቴ አለ። እኔ ለሰው ልጆች ኃጢአት የመጣው ነው ሲል ጌታው አስበኝ ሲል እኔ ላስብ አለው፣ ላስብ አለው፣ ዛሬ በገነቴ ከኔ ጋር ትሆናለህ። እግዚአብሔር ካሰበ አባቴ፣ ወንድም፣ እህቴ፣ እግዚአብሔር ካሰበሽ በቃ በአይነ ቅጽበት በብርሃን ፍጥነት ታሪካችን ይቀየራል። ዛሬ ታሪካችንን ጌታ ይቀይራል። የከበዳችሁ ነገር፣ ያስጨነቃችሁ ነገር በእውነት እግዚአብሔር ፊት እንደ ገለባ ነው፣ እንደ ገለባ ነው፣ እንደ ትቢያ ነው፣ እንደ ትቢያ ነው። እግዚአብሔር የተመሰገነ ነው። አዎ ዛሬ ምናልባት አላልፍ ብሎ ቅድም ወንድሜ ሲዘምር አንድ ነገር አስብ ነበር። አላልፈውም ያልኩት አለ፣ አልችለውም ያልኩት እያንዳንዳችን ብለናል፣ ደብቀን ነው እንጂ ብለናል እኮ፣ ብለናል እኮ፣ ሲከፋም ብለናል። ውሰደን በቃ ጌታው በቃ። አንዳንዶቻችሁ ትዝ ስለ ቁስላችሁ ካልተነካ ትዝ ማይላችሁ ስንት ነገር አለ። ለመሞት እኮ ብርጭቋችን ላይ መርዝ እኮ በጥብጠን ፈራ ተባ ስንል ነው ከእጃችን የተደፋው፣ ታውቃላችሁ። በቃኝ በቃ እኔ ከዚህ በኋላ ኖሬ አልጠቅምም ብላችሁ ዛሬ አግብታችሁ የወለዳችሁ ስንት አላችሁ? ኖሬ አልጠቅምም ብላችሁ 100 ብር ለማየት የናፈቃችሁ ሚሊዮን ብር ያያችሁ ስንት ሰዎች አላችሁ? እግዚአብሔር የተመሰገነ ይሁን። እኛ ከጠላት አምልጠን ይህን ስላየን ልናመሰግነው ይገባል። ብዙ ጠላት አለን። ጠላታችንን እያሳፈረ እያደቀቀ አስሮ ሊገለንና ገንዞ ሊያስቀምጠን ያለውን እየፈታ እዚህ ያደረሰን ጌታ ነገ ደግሞ ከእሱ ጋር በቀኝ በክብር እንድንኖር እግዚአብሔር ጋብዞናል። በማህተም መጥቶልናል። እንሄዳለን። ቀብሪ ተከፍሎብናል። ማንም ቢመኘን አያገኘንም። በክርስቶስ ኢየሱስ ለዘላለም ሕይወት ታጭተናል። ነፍሱን ሰጥቶ በእኛ ነፍስ ፋንታ የእሱን ነፍስ በማድረግ አብ ፊት ቆሞልናል። ኢየሱስ ክብር ለኢየሱስ ነው። እኔ ለእናንተ ሲናገር አማርኛ ላይገባ ይችላል። ይህንን በምናገርበት ጊዜ ሰውነቴ አጥንቶቼ ይንቀጠቀጣሉ። ውስጥ አጥንቶቼ ይንቀጠቀጣሉ። አጥንቶቼ የሆነ አጥንቶቼ shake ሲያደርጉ የሆነ አጥንቶቼ ሲነዝራቸው ነው የሚሰማኝ። ምንድን ነው? ምን አይነት ፍቅር ቢኖር እኔ ለወዳጆቼ እንኳን አይገባኝም። እኔ ለወዳጆቼ ለሚያውቀው ሰው ለሚበላ እከሌ ሞተ እከሌ ጠፋ አንድ ቀን ብቻ እንባ ጠብታ ወጥቶ ከዛ ወር ረስተን በሶስተኛ ቀን ሰለስት ላይ የዚህን እንጀራችንን እንበላለን። ኢየሱስ ክርስቶስ ግን ምን አይነት ፍቅር ነው? ምን አይነት ፍቅር ነው? ለእኔ አይነቱ፣ ለአንቺ አይነቱ፣ ለእኛ አይነቱ፣ ለዛ ለወንበዴ አይነቱ ምን አይነት ነው? ግን ያንን ፍቅር ነው ጥሎልን ሄደው። ያ ፍቅር በኢየሱስ ክርስቶስም አሁን ልብሳችሁ ይሁን፣ ያ ፍቅር አይናችሁ ይሁን፣ ያ ፍቅር ጆሮአችሁ ይሁን፣ ያ ፍቅር ሰውነታችሁ ይሁን፣ ያ ፍቅር አካላችሁ ይሁን። ወገኖቼ ኢየሱስ ስም ይባረክ። አለኝም ብላችሁ አትኮሩም፣ የለኝም ብላችሁ አትፈሩም። የእናንተ destiny ያችሁ ክርስቶስ ነው። የእናንተ ምናችሁም እናንተ የራሳችሁ አይደላችሁ፣ በዋጋ ተገዝታችኋል ተብሎ ተጽፏል። እኛ ለነገ የምንጨነቅ አይደለም። ለነገ ክፋቱ ይበቃዋል፣ ለነገ ችግሩ ይበቃዋል። እናንተ ሁል ጊዜ ተደሰቱ ነው የተባልነው። ደስታችን የቀማ በጌታ በኢየሱስም የተመታ ይሁን። ደስታችን የቀማ። ስለዚህ እዚህ ጋር መጽሐፉ የሚናገር አንድ ነገር አለ። ደስታዬን ፈጽሙልኝ፣ ደስታችሁ ሙሉ እንዲሆን አለ። አይታችኋል። ደስታችሁ ሙሉ እንዲሆን ደስታዬን ፈጽሙልኝ። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ደስታዬ ከእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ አለ። አያችሁ፣ ደስታ ምንም ነገር ባለፈው ተናግሬ እንደሆነ አላውቅም። ሰሞኑን እሱንም እያየው ነበርና አንድ ሰው ደስታ አለ ብሎ የሚያስብ እዚህ ጋር ብዙ academical ብዙ የተማራችሁ ዶክተሮች አላችሁ፣ ፕሮፌሰር አለ፣ ብዙ ሰዎች ደስታ ምንድን ነው ስንል እውነተኛ ደስታ እግዚአብሔር ውስጥ ነው ያለው። እውነተኛ ደስታ እግዚአብሔር ውስጥ ነው ያለው። እውነተኛ ደስታ እግዚአብሔር ውስጥ ነው ያለው። እውነተኛ ደስታ የደስታ ምንጩ ፍቅር ነው። የፍቅር ምንጭ ሳይሆን ፍቅር ግን እግዚአብሔር ነው። በደንብ ስሙ። የደስታ ምንጩ እግዚአብሔር ነው። ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ ማስደሰት የሚችል ጌታ ብቻ ነው። ሁል ጊዜ ሚስት ማስደሰት አትችልም። ሁል ጊዜ ገንዘብ አያስደስትም። ሁል ጊዜ ልጅ አያስደስትም። ወቅት ወቅት አለው። ለዚህ ነው እኮ ኢየሱስ ግን በጨለማ ውስጥ ደስታ ነው። ኢየሱስ ግን በሞት ውስጥ ደስታ ነው። ኢየሱስ ግን በነገር ሁሉ ደስታ ነው። ይሄ ደስታ አይወሰድባችሁ። ደስታችሁ ሙሉ እንዲሆን እዚህ ጋር ደስታችሁ ሙሉ እንዲሆን ደስታዬን ፈጽሙልኝ እያለ ነፍሱን ስለ ወዳጆቹ ይልና የሚገርመው ለካ ይሄ ብቻ አይደለም። የእግዚአብሔር ፍቅር አንቺን ለመውደድ የአንቺ ቅድመ ሁኔታ የኔ ቅድመ ሁኔታ ምንም ነገር የለም። ያረግሽው ምንም ነገር የለም። ልክ ባለፈው ጸጋው በእምነት አድኗችኋል። ጸጋው የእግዚአብሔር ነው፣ እምነት ያንቺ ነው። የወደደሽ እግዚአብሔር ነው፣ የተወደድሽው አንቺ ነሽ። ከዚህ ውጭ ምንም አንቺ የምታመጪው እኔ የማመጣው ነገር የለም። ወዶኛልና አዳነኝ ነው የሚለው። ወዶኛልና አዳነኝ። ስለወደደን ለወዳጆቹ ባሪያዎች አላለንም። ስለ ወዳጆች ወዳጆች አለ፣ ጓደኞች፣ የቅርቦች፣ ቤተሰቦች፣ ከእግዚአብሔር ጋር ባለ ሀገሮች ሆናችኋል፣ ቤተሰብ ሆናችኋል። Wow! አንድ ከሀብታም ቤተሰብ ጋር እንኳን ሰው አምቻ ጋብቻ ቢፈጥር ምን ያህል ደስታ ይሰማዋል? ወዳጆች፣ ምን ያህል ደስታ ነው የሚሰማው? የእንትና እኮ እኔ ማለት እንትና ማለት እኮ ብለን እኮ ወዳጆቻችን ፊት ለመናገር እኮ አፋችን ሁሉ ጊዜ ይነገራል። አንድ ነቢይ እኮ ብንጠጋ እንትና ማለት እኮ ጨበጥኩት እንላለን። አንቺ የአዳነሽ በደሙ ነጠብጣብ በሕይወት መጽሐፍ ላይ ስምሽን የጻፈው የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ በደም ነጠብጣብ፣ ሃሌሉያ፣ ስማችንን የጻፈው ዛሬ የእሱ የፍቅር ጥልቀት የፍቅር ባህር ዛሬ በኢየሱስ ክርስቶስም ወደዛ መዘፈቅ ይሁንልን። በሙሉ እግራችን፣ በሙሉ ኮቴያችን፣ በሙሉ ሰውነታችን ዝፍቅ ብለን ዝፍቅ ብለን ዝፍቅ ብለን ብስብስ ብለን ርስርስ ብለን የምንወጣበት ቀን ይሁንልን። ርስርስ ብለን አንድ ሰው ባህር ውስጥ ገብቶ ሳይነካ ሳይረሰርስ እንደማይወጣ ይሄ የፍቅር ማዕበልና የፍቅር ወንዝ ዛሬ የልባችንን ዙፋን ያጥለቅልቀው። የልባችንን ዙፋን ያጥለቅልቀው። ለተራቡ፣ ለታረዙ፣ ለተቸገሩ እንድንደርስ፣ እኛ ተሸካሚዎች ኩሊዎች እንዳልሆንን ምድር እንድታቅ፣ አሻራችን መልካም እንዲሆን የእግዚአብሔር ፍቅር የልባችንን ዙፋን ይንካው በኢየሱስ ስም ይልና እንግዲህ እንዲህ ይላል፣ እኔ ያዘዝኳችሁን ሁሉ ብታደርጉ ወዳጆቼ ናችሁ አለ። በቃ ወዳጅ ማለት የሰውየውን ምስጢር በሙሉ ውክልናን የተቀበለ ሰው ማለት ነው። ያዘዝኳችሁትን በሙሉ ብታደርግ እኔና አብ በፍቅር እንደምንኖር እናንተም በፍቅር ኑሩ። ያዘዘን ትንሽ ይመስላል እኮ፣ በጣም ትንሽ ነው ይመስላል። እኔ እንዳዘዝኳችሁ ዛሬ አንድ ነገር ልመርቃችሁ፣ በጌታ በኢየሱስ ክርስቶስም የእግዚአብሔር ፍቅር የሆነ ነገር በልባችሁ ጽላት ላይ ዛሬ ይታተም። እና እንዲህ ካለ በኋላ በጣም የሚያሳዝነኝ ነገር ልንገራችሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁ ማለት ምን ታመጫለሽ? አሁን የመረጥሽው አንቺ ነሽ። በቃ እጅን እኮ ይዟል። ልክ እንደመረጠ ሰው እኮ act ስናደርግ እኛ በቃ ይገርምሃል፣ ጌታን ያገኘው ዕለት ያገኘሽ ቀን ይባረክ። ያገኘህ ጌታ ነው ወንድሜ፣ ያገኘሽ ጌታ ነው። እኔ መረጥኳችኋለሁ፣ ወድሻለሁ አለ። ምን ታመጫለሽ? ወድሃለሁ አለ። ምንም አታመጣም። በቃ ወድሃለሁ፣ በቃ ምንም አይፈልግም። ፀጉሯ ወርዶ ወርዶ አይልም። Masters degree ያለው እንጀራ ያበላኛል አያበላ፣ ደሞዙ ስንት ነው አይልም። ምንሽንም አይደለም። በቃ እንዲሁ ወደደን። በቃ እንዲሁ እኔ ወደድኳችሁ አለ፣ መረጥኳችሁ አለ። ከዚህኛው 21ኛው century ላይ ከ8 ቢሊዮን ውስጥ አንቺ ተገኘሽለት፣ እኔ ተገኘሁለት። አይገርምም? ለሌሎች ቀለብ ሲሰጥ ለአንቺ እኮ ሰማይ ቤት አዘጋጀልሽ። ለእኛ ስፍራ ነው ያዘጋጀው። ባለፈው ነግሬያችኋለሁ። 5000 አባወራዎችን አብልቶ ሲያሰናብታቸው 12ቱን አስገድዶ አሻገራቸው። አብልቶ ያሰናበታቸው ሰዎች ታሪክ አልተጻፈም። 12ቱ ግን ታሪክ ሰሩ። ይህ በዚህ ዘመን በ21ኛው century በዚህ ዘመን 8ቱን ቢሊዮን ህዝብ እግዚአብሔር እያበላ እያጠጣ እየቀለበ እያኖረ ያለው ለምን ታውቂያለሽ? አንቺን ግን አስገድዶ አሻግሮ አስደንቆ ለማኖር ነው። እኔን እንደሚያስደንቀኝ እርግጠኛ ነኝ። ቅራቅንቦ እየፈለኩ ምንም ግራ የሚገባኝ ጉዳይ የለም። ቅራቅንቦን አልፈልገውም። ቅራቅንቦ እኔን ይፈልገኛል። እኔ ንጉስ ልጅ ነኝ። የሁኔታዎች አለመመቻቸት ምናልባት ነገሮችን እንደዚህ ሊያደርግ ይችላል። አንዳንድ ጊዜ ሰርቼ እኖራለሁ። ስለሰራን አይደለም የሚያኖረን እግዚአብሔር። ምንሰራው እግዚአብሔር ልጆች ስለሆንን ነው። በቃ የምንማረው እግዚአብሔር ልጆች ስለሆንን ነው። የትኛውም ምንም የሰራነው ነገር ለመንግስተ ሰማይ የአንድ የብርጭቆ ጠብታ ታክል ውጤት የለውም። በፈሰሰልን ደም በኩል መንግስተ ሰማይ መግባት ሆኖልን የፍቅሩ መገለጫዎች ነን። ስለዚህ እኔ መረጥኳችኋል፣ እኔ ይዤሻለሁ፣ ከእጄ ማንም አይነጥቃችሁም። እማልፈራው እማልሰጋው ለዚህ ነው። ይዤሃለሁ፣ ልጄ ነህ፣ ወድጄሃለሁ። አያችሁ፣ ጴጥሮስን እኮ ሄዶ እስከ ታች ድረስ ሄዶ የወደደ አምላክ ነው ያንቺ አምላክ። ዛሬ በሃይማኖት ስርዓት ውስጥ ታስረን ሃይማኖት ስርዓት ውስጥ እየኖርን እንዲህ ስላደረኩ ያጠፋኛል ብለን እየፈራን የስጋት ሃይማኖት ውስጥ አንገባም። ስለወደደን እንወደዋለን። መወደዳችን ምክንያት የለውም። ምክንያት ሳይገባን ምሕረት በዝቶልናል። ክብር ለጌታችን ለኢየሱስ ክርስቶስ ነው። እንደሚወደኝ ማንም በመገለጥ ሊነግረኝ አይችልም። እወድሃለሁ ብሎኛል። እወድሃለሁ በቃ እወድሃለሁ ብሎኛል። በቃ ወድጄሻለሁ ብሎሻል። ይወድሻል። ባልሽ እኔ ባልኖር ትሞቻለሽ ሊል ይችላል።
ሚስት በቃ ጥዬ እሄዳለሁ ልትል ትችላለች። ይፎክሩ። የ70 ዓመት ኑሮ ያስፎክራል። የዘላለም ጌታ ግን አይፎክርም፣ አያስፎክርም። በቃ ይቁረጥላችሁ። አንቺ የእግዚአብሔር ልጅ ነሽ። ላልበራለት ሰው ላልገባ ሰው ምንም ልናገር አልችልም። እኔ አሁን እውቀታዊ ነገር ብጠይቀኝ አልገባኝ አይገባኝም፣ ስለማልገባኝ አይገባኝም። ይሄን ብጠይቀኝ እኔ ጥንቅቅ ብሎ የገባኝ እውነት አለ፣ አማርኛ ማይገልጸው 36 ፊደሎችን አባዝቼ በሰባት ማይገልጽልኝ አለ። 26 ፊደል ምንም ነገር። ስለዚህ የእግዚአብሔር ልጅነትሽ በቃ የእግዚአብሔር ሉዓላዊ ልዕልና በውስጣችን አለ። እኔና እናንተ ሰማይን የመዝጋት የመክፈት ኃይል አለብን፣ ጉልበት አለብን፣ አቅም አለብን። ማነሽ ብሎሽ የጌታ ወኪል ነሽ በይ። ማነ ብሎ የጌታ ውክልና አግኝቻለሁ። ውክልና ምንድን ነው? የመረጠኝ ጌታ መርጦናል። የኢትዮጵያ ሕዝብ አብይን መርጦታል። በቃ ስለዚህ ወዶም በፈቃዱ ሳይወድም በግዱ ይኸው ኮርነር ጽዳት ብሎ ቤቱ እየፈረሰ ይሰራል። አለቀ በቃ ምን ያመጣል? መርጦታል። ስለዚህ ኢየሱስ መርጦሻል። ከመረጠሽ እዚህ የሚፈርሰውን ታፈርሻለሽ፣ የሚገነባውን ትገነቢያለሽ። የሚፈርሰውን ታፈርሳለሽ፣ የሚገነባውን ትገነቢያለሽ። ስለዚህ የሰማይ ዜግነት አግኝተህ በቃ ምን የፈለግከውን ነገር በብሉይ ኪዳን እንኳን ምን አለ ኤርሚያስን ታፈርሳለህ፣ ትተክላለህ፣ ትገለብጣለህ፣ ስልጣን ሰጥቻለሁ። አንቺስ ክርስቶስ እኮ ስልጣን ብቻ አይደለም፣ አብረን እንስራ፣ እኔ በውስጥሽ ነኝ፣ እጅሽንና እምነትሽን ከኔ ጉልበትና ኃይል እያለ እኮ ነው። ኢየሱስ ጌታ ነው። አቋም ከአንቺ አቅም ከኔ እያለ እኮ ነው። አንቺ ወስኒ፣ አብረን እንስራ፣ አንተ ወስን። ዘንድሮ አንድ ነገር ልመርቃችሁ፣ በጌታ በኢየሱስም የተሰወረ መዝገባችሁ ይገለጥ። በቀሪ ዘመናችን እግዚአብሔርን አስደስተነው አርክተነው የልቡን አጀንዳ ፈጽመን እንድንሄድ እግዚአብሔር ይርዳን፣ በእውነት ይርዳን። ሮጥን እኮ ለዓለም፣ ሮጥን እኮ ለስጋ፣ ሮጥን እኮ ለትዳር፣ ሮጥን እኮ ለልጆች፣ ሮጥን እኮ ምን ሮጥነው ነገር አለ? ይኸውላችሁ እኛ ሮጠን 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 የሚበላው ሌላ ነው። ነገ አንድ ቀን አሸም ላይሉን ለማይሉን ነው አሳልፈን ሰጥተን የምንሄደው። አሸም አይዞሽ ላላሉ ደሜ ጠብ ብሎ እኔ ወደ ምስክርነት ልምጣ። እንደውም እዚህ ጋር ምስክርነቱ እዚህ ጋር ይሄዳል እና ሰሞኑን የለቅሶ ነገር ነበረ ቤተሰብ ዛሬ ሳምንት ያው ዳኒ እንትን ብሏል እና ቤተሰብ ለቅሶ ነበረ። ሄድኩኝ። እኔ ስለሞተ ሰው አላዝንም። ለምን already ሞቶ ከመሞቱ በፊት ጸልያለሁ፣ ይበቃኛል። በቃ ከመሞቱ በፊት ጸለይኩ፣ የሚደርሰኝን ድርሻዬን ጸለይኩ። ስለዚህ ክፉ ነው ሰዎች ሊሉ ይችላሉ። አያዝንም እንደ ስጋ አይደለም እንደ ምናምን ይላሉ። ስጋ ስጋ ነው። ስጋ በየጊዜ አዝኖ ውጤት ቢኖረው ነው እንጂ ዝም ብሎ የውሸት ሰው ስላዘነ አድርጎ ፈንዲሻ አድርጎ የ50 ሳንቲም ፈንዲሻ ሰፌድ ይሞላል አሉ እዚህ ሀገር። እንደዛ አድርጌ አልሄድም። በታመመ ጊዜ ጸልያለሁ። ሕፃን ነው የሞተው፣ ግን በታመመ ጊዜ ጸልያለሁ። እግዚአብሔር ይሁን ሰይጣን ማን እንደወሰደ እንዲህ አልልም። ለምን ሰዎቹ አምኖ ቢቀበሉ እግዚአብሔር ማንም በክፉ አይፈትንም። እና እዛ እጄ እየመጣሁ የሚገርማችሁ ተጸለየልኝ። እግዚአብሔር እንዲህ አለኝ፣ በጌታ ፊት ነው የምነግራችሁ። እና ሰኞ እሁድ ነውና የዛ ለቅሶ ነበረ። ለቅሶውን ገባው። በዛ በዓልም ነበረ። በዛ እየመጣው ቅዳሜ ሞክረናል ከዳኒ ጋር በጣም ኔትወርክ ሞከር። ገጠር ስለነበረ አልሰራለኝ። ወደ ከተማ ወደ 300 ኪሎ ሜትር ወጣ ይላልና ከአዲስ አበባ ሞከርኩ። ወደ ስልኬን ሞላው፣ ኔትወርክ አስተካክዬ ሞከርኩ ሞከርኩ፣ እምቢ አለኝና በኋላ ከዳኒ ጋር ተነጋገር። በቃ ዛሬ እንደዚህ ሊያደርግ ነው፣ በዓልም እንግዲህ በዓሉ ምክንያት በማድረግ እንደዛ ነው እንዳይሰማቸው ብለን እንትናል እና ክብር ለኢየሱስ ይሁን። ከዛ በኋላ የሚገርማችሁ እሁድ ቀን አገልግል ስሉ በሄድኩበት አገልግል ስሉ ማገልገል ብዙም አልተመቸኝም። የሆነ አንዳንድ ጊዜ ይደክማቸዋል። ብዙ ህዝብ ነው፣ ወደ 5,000 ህዝብ ነው፣ በዓል ነው። ከማገልገልም ስላልፈለኩ በጣም ከበደኝ። ያኔ ልጆች ደብተር የሰጠንበት ያው ታውቃላችሁ ብዙዎቻችሁ እና በዛ እያለ ጌታ ይናገረኝ ነበር። እንደዚህ እንደዚህ መልአክን ልካለሁ፣ መልአክ ባህሩን ያሻግራል ይላል። እኔ ምን ባህር አለ እባክህ ምናምን ብዬ አንዳንድ ጊዜ ልምድ መጥፎ ነው እና ምን ባህር አለ አሁን የትኛው ባህር ነው የሚሻገረው? እኔ እንደውም መኪና እየነዳን በመንገድ ነው የመጣ ነው ምንድን ነው ብዬ አልገባኝም። በዚህ በ5,000 ህዝብ መካከል ነው ጌታ እንደዚህ የሚናገረው። ኋላ መጨረሻ ተደብቄ ቁጭ ባልኩበትና የእግዚአብሔር አሰራር ይገርማቸዋል ወገኖች። እና ከዛ በኋላ እንዲህ እያልኩኝ ከዛ ሰኞ ደረሰ። ሰኞ የሚመጣበት መንገድ ላይ ጦርነት ነገር ነበር። እኔ አላወኩም። እርስ በራስ አንድ ወራቤ የሚባል ከተማ እዚህ ውስጥ ምናልባት ዘመዶች ካላችሁ ልትሰሙ ስለምትችሉ ምንም የተደበቀ ነገር ስለሌለ ልክ እኔ መዝሙሬን ሞቅ አድርጌ ብቻዬን ነው ስሄድም ብቻዬን ሄድኩ፣ ስመጣም ብቻዬን እዚህ ለማክሰኞ ፕሮግራም እየመጣሁ ተኩስ ተጧጡፏል። ምን እኔ ደግሞ ሀገር ሰላም ነው ብዬ ዝም ብዬ መሀል ገባለሁ። ከኋላ ተኩስ፣ ከፊት ተኩስ ይለጣለጣል ሰው እና የሆነ ብዥ አለ። የሆነ አይምሯቸው አንዳንድ ጊዜ የሆነ ነገሮች ሲመጡ ብዥ ነው የሚላችሁ። ምንም የምታደርጉ ነገር የለማ። የሆነ ኃይላችሁ የሆነ ነገር ኃይል ታጣላችሁ፣ አቅም ታጣላችሁ። መልአኬን ልኬ ከሞት አሻግሬ ያለው አንሳፍፌ ያለው ያለው ድምፅ አልመጣልኝም። ከዛ ብዙ ነገር ነው የሆነው። እዚህ ላይ የሚወሩ አይደለም። እግዚአብሔር መልካም ነው። ግን የሚገርማችሁ እግዚአብሔር አንድ ሰው መጣ። አንድ ሙስሊም ሰው አንተ ጭንቅላት አይሰራም እንዴ አለ። ይሰራል አልኩት። እንዴ ሱብሃንአላህ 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 አለ ሰውዬው። ከዛ ወዲያውኑ ና ብሎ መኪና ውስጥ ገብቶ ና ብሎኝ ሌላ መንገድ አዙሮ በሌላ መንገድ ሰው ስሞ ሲተኮስ አንተ ብረት ነህ እንዲህ እንዲህ እኮ ሆኗል ብሎ በሌላ መንገድ የሆነ አንድ 2 ኪሎ ሜትር የሚሆን መንገድ በሌላ አሻግሮኝ ሲያመጣ ከከተማ ጫፍ እስከ ጫፍ መንገድ ተዘግቷል። ጎማ ይቃጠላል። ጭሱ ሰማይን ሁሉ ዘግቷል። ትናንት ሰኞ የሆነ ነገር ታሪክ ነው ነግራችሁ ስመጣ ከዛ በቃ ግራ ገባኝና እኔ ድንዝዝ ብያለሁ። ከዛ ሲያመጣ ደግሞ ልክ ፖሊሶቹ መሀል ሲያመጣ በቃ አልቀረልኝም ብዬ ለካ መጨረሻውንም ዘግቶ ስለነበር እነሱ ላይ ሲያመጣ መኪና ታርጋችንን ሲያዩ አዲስ አበባ ነው የሚለው። እንግዳ ነህ አለ። ፖሊስ አዛዡ ሁለት ፖሊሶችን ሁለት መኪና ፓትሮል መኪናውን አስወጡት ብሎ አንድ 2-3 ኪሎ ሜትር የሚሆን ሸኙት ብሎ አይሰጥም። አላመንኩም። በጌታ ፊት ነው የምነግራችሁ። እኔ እግዚአብሔር ደረሰልኝ ሰዎች ሲሉ ሰዎች ለደረሰላቸው ሰዎች ነው እንትን ብለው ከኔ በኋላ የነበሩ ሰዎች ከኔ በፊትም የነበሩ ሰዎች እኮ እዛው ታክቶ ስቃይ ላይ ናቸው። እግዚአብሔር እንዲህ አድርጎ ሌላውን ብዙም ለመናገር የማይመቹ ነገሮችን እግዚአብሔር አሳልፎ አንድ ነገር ሳልሆን መጣው እና እግዚአብሔር በህይወታችን ላይ ሲያስተምረን አታልፋለህ ስለን የሆነ ነገር ስለን ቀላል እንዳይመስላችሁ። በቃ እገልሃለሁ አጠፋለሁ የሚል የሚፈልግህ አለ። ብዙ ብዙዎች አሉ፣ ምንጫጩ አሉ ዙሪያችን። እዚህ የምንቀጠቅጣቸው ቆሻሾች፣ እዛ ደግሞ ቆሻሻ የነሱን ቢጤ ይዞ ሊከተሉን ይፈልጉ አሉ። እዚህ የተባረሩ አሉ። ስለዚህ እግዚአብሔር እግዚአብሔር ነው። አሁን እኔ የምነግራችሁ እንደ እግዚአብሔር ሰው ስለለመድኩ ቀለል አድርጌ ነው። በቃ ሰዎች ያ ሙስሊሙ ሰው አላመነም። ሱብሃንአላህ አይሰራም ጭንቅላት ያለ እና ገና ካለፍኩ በኋላ እዚህ ከገባሁ በኋላ ነው ይሄ ነገር የገባኝ በቃ። እና አንዳንድ ጊዜ እግዚአብሔር ከምን እንደሚያሻግረን አናውቅም። እኔ አይቼው አላውቅም። መኪና ሲገለበጥ normal መስለኝ ነበር። ድኜ አውቃለሁ። ጠላት የሆነ ሲወረውር ድኜ አውቃለሁ። እነዚህን ሁሉ የሆነ ታግዬ ይመስለኛል። ግን ይሄ ከኋላ ተከባችሁ ከፊት ተከባችሁ እሁድ መሀል ሳንዱች ለመሆን ከሚዋጋ ከሚጠባጠብ ሰው ገብታችሁ አስቡ። ሰው ሞቶ ሬሳ መንገድ ላይ እንደዚህ ወድቆ አስቡ። አስባችሁ እና እግዚአብሔር ከአንቺ ጋር ነኝ ሲል ምን እያደረገ እንደሆነ ልትረጅ ይገባል። ከአንተ ጋር ነኝ ሲል አይደለም ተናግሮ የሰራዊት ጌታ እግዚአብሔር ነኝ ብሎ ተናግሮ አይደለም። ከአንቺ ጋር ነኝ እኔ ከአንተ ጋር ነኝ እንደዚህ አንሳፍፌ ያሳልፋለሁ ሲል እኔ ምንድን ነው ከምን ያንሳፍፈኛል? ገባችሁ? ከምንድን ነው የሚያንሳፍፈኝ ብዬ ነው ያሰብኩት። ለካ እሑድ ተናግሮ ሰኞ ላይ ያንሳፍፈኝ ነው ጌታ። ምናልባት እግዚአብሔር ባይናገረኝ ዛሬ እንደዚህ ላንገናኝ እንችላለን። ታውቃላችሁ። እና እግዚአብሔር ምን አይነት አምላክ ነው? እድል ሰጥቶ ለሰማይ እድል ሰጥቶ እየመራ እየተናገረ እየተናገረ እየመራን እያሳደገን ያለ እግዚአብሔር ስሙ ይባረክ። እኛ እኮ ለቅራቅንቦ እኮ ለሆነልን ነገር ነው የምናመሰግነው። የምናመሰግነው እኮ ስንት ነገር አለ። ስንት ቀጣፊ አለ፣ ስንት ገዳይ አለ፣ ስንት አጥፊ አለ፣ ስንት ሟርተኛ፣ ስንት ደጋሚ አለ፣ ስንት መሞታችንን 24 ሰዓቱንና ሰባቷንም ቀን ይፈልጋል። እግዚአብሔር ግን ከልሎናል። ክብር ለመንፈስ ቅዱስ ይሁን። ፍቅሩ እንደዚህ ነው የገባ። ሰማይን ከፍቶ ሲያሳየኝ ቀን በኋላ ይህን ፍቅር ሰማይን ከፍቶ ከቦኝ አየሁት፣ ከቦኝ አየሁት። አያችሁ፣ እነ ዳንኤልን ከአንበሳ አዳነ ሲባል ለካ እግዚአብሔር ከሞት ከጠመንጃም ያድናል። ለምን ከአንበሳ ያድናል? እኔ እኮ እንደ ፊልም ነው ያኔ የሚያውቀው፣ አሁን ነው እንደ real የሚያውቀው አሁን ነው። ያኔ ግን ፊልም ነው የሚመስለኝ። አንዳንድ ነገር ፊልም ይመስላችኋል። አይድረስባችሁ። ደርሳችሁ ይህንን ነገር እንዲደርሱም እንዲደነግጡም አልፈልግም። ሌላ ሰው ቢሆን በትንታ ይሞታል፣ ይደነግጣል። እኔ ምንም እኔ የትም ብሄድ ምንም አይሆንም፣ ጌታ ከኔ ጋር አለ፣ የሚፈነዳ ይፈንዳ ብዬ ስለሚያስብ ምንም ቢሞት መንግስተ ሰማይ ሄዳለሁ። እኔ ምን ይመጣል?
ብዬ ማስብ ነኝ። ገባችሁ? ሌላው ግን አሁን ትልቅ ሰዎች ቢሆኑ፣ አባቶች ቢሆኑ፣ ልጅ ያለ ሰው ቢሆኑ፣ እናቶች ቢሆኑ እዛ መሀል በእርግጥ እግዚአብሔር እንግዲህ እነሱም በእነሱ ጥበብ ያድናል። ግን ደንግጦ ደም ብዛት ያለበት ሰው ይሞታል። ሁሉ ከፊት ለፊት እንደ አሸን 10ና 20,000 የተዘረጋውን ሰራዊት ሲያይ ይደነግጣል። ያችሁ እግዚአብሔር ለእኔና ለእናንተ ፍቅር ነው። ስለዚህ እኔ መረጥኳችሁ እንጂ አለ። እንዳትሞቺ እሱ መርጦሻል፣ በእጄም ይዤሻለሁ አለ። የያዘሽ እሱ ነው፣ የያዘን እሱ ነው። ክብር ለኢየሱስ ይሁን። አሻገረን እሱ። ስለዚህ በህይወታችን እግዚአብሔር ሁል ጊዜ ጣልቃ እየገባ እንደዚህ ነው የሚያኖረን። ያየው ጥቂት ነው፣ ያላየነው ግን ስንት ነው ወዳጆች? ያላየነው ስንት ነው? በቀን ከሚበር ፍላጻ፣ በቀትር ከሚሄድ ክፉ ነገር። እኛ ፀሐይ ሲመስለን በቀትር ለካ ብዙ ገዳዮች ይሄዳሉ። በቀትር ላይ ፀሐይ እየመሰለ እያቃጠለን እዛ ውስጥ የተሸሸጉ አሉ። እግዚአብሔር ግን እያጠራቸው እየመታቸው፣ በሌሊት ከሚሄድ ጨለማን ተገን አድርጎ ከሚሄድ፣ ለምን? የመረጠን እሱ ስለሆነ፣ ስለመረጠሽ። ስለዚህ የፍቅር ምንጭ እግዚአብሔር ነው። የደስታ ምንጭ ግን ፍቅር ነው። አያችሁ፣ ደስታው እግዚአብሔር ስላለን በእግዚአብሔር እየተደሰት እኔ ሞትን አላየሁም። መዝሙሬን እየሰማሁ በቃ እያበርኩ መዝሙሬን እየሰማሁ ብቻዬን እጄን እንትን ስል እኔ ቀውስ መስያችሁ ይሆናል። እንደው መሀል ራሱ እስኪገባ ዝም ያሉት እኔ እኮ ምን ወይ የሆነ ነገር መስያቸው እንጂ ሰው መኪና ይዞ እዛ ገብቶ የሚቀር አይመስልም። እና እግዚአብሔር ያስመልጣል፣ እግዚአብሔር ያድናል፣ እግዚአብሔር ነፃ ያወጣል ሲባል ቀልድ እንዳይመስላችሁ። አድኖኝ እኔ ሰኞ ቀን አይቻለሁ። ሰኞ ቀን ትላንትና አልረሳውም። እኔ ኮሮናንና ይህንን ነገር አልረሳውም። ባችሁ ብዙዎች እንደ ቅጠል ከጎናችን ሲረግፉ አጥንታቸው ሰው ለካ ሬሳም እኮ ሁሉ ጊዜ እናገራቸዋለሁ። ሬሳ እንኳን ክብር ያለው እኮ ሰው ስኖር ነው። ሬሳ ክብር ያጣበት እኮ ነው። ኮሮና ሞት ታውቃላችሁ። ሬሳ ክብር ያጣበት አልቅሶ ቀባሪ ጠፍቶ ግሬደር የቀበረበት። እኔና አንቺ የተሻገርነው የእሱ ፍቅር ነው። ስለመረጠን ነው። ጌታ ምስክሬ፣ ስለመረጠን መርጦ ነው። እኛ እኮ ዛሬ ለብር ለወርቅ እኮ የምንናገረው እኮ ስለ ዳንን ነው። እግዚአብሔር ይመስገን። እኔ ስለ ራሴ ስለ ዳንኩ ነው እንጂ ማስበው እንትና እንዲህ ስል ወጥቶ እንደዚህ አይደለም። ባልኖር ልንገራችሁ፣ ለፍተም ያገኘነውን ነገር ያን ነገር እላለሁ። ለክርስቶስ ምንም ያለኝን ነገር ለመስራት የሚጓጓ ለምንድን ነው ታውቃላችሁ? እኔ ትናንትና እንደዚህ ቢሆን የለፋሁትን ልፋት ማን ነው የሚቀበለው? ቦታ ቦታ ስያለሁ። ደግነቱ ተማሪ ላይ አለ፣ ደግነቱ ድሃ ላይ አለ፣ ደግነቱ እኔ ጋር ከካዜና ብር አይወስድም። የሚወስደው ቆርቆሮ ወንበር ነው የሚወስደው። ይውሰድ፣ መኪና ነው ቆርቆሮ ሊወስድ ይችላል። ግን በዛው ብትሄዱ ምንድን ነው ያላችሁን ነገር ያልዘራ ሰው ያለ ምስጋና ይበላል። አያችሁ፣ የእግዚአብሔር ፍቅር በሰው ውስጥ ነው ያለው። በምናደርገው ነገር ሁሉ እንደሰት፣ በምንበላው፣ በምንጠጣው፣ በተሰጠን ነገር እንደሰት። ለሰው ሁሉ መልካም እንሁን። ለምን? የቀረችንን ጊዜ ከእግዚአብሔር ፍቅር ጋር ደስ ብሎ እንድንኖር። ክብር ለኢየሱስ ይሁን። የመረጠን እሱ ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ማለት እንዳልማንመርጠው ያውቃል እኮ፣ እንደሚከፋን ያውቃል እኮ፣ እንደምንለዋወጥ ያውቃል እኮ፣ እንደምንወድቅ ያውቃል እኮ። ስለዚህ የፍቅር ካሳ ፍቅር ብቻ ነው። ላፈቀራችሁ ሰው ብር ብዙ ሚሊዮን ዶላር ብትሰጡት አይሰማም። የሚሰማ ይመስላል። ይኸውላችሁ ሰው ሲገባው ነው። ላፈቀራችሁ በፍቅር የሞተም የገደለም አይጠየቅም። ፍቅር ከህግ በላይ ነው። አያችሁ፣ እግዚአብሔር ደግሞ ከህግ በላይ በሆነ ፍቅር ወዶናል። ክብር ለሱ ይሁን። ሃሌሉያ፣ ጌታ ይባረክ። እና እንዲህ ይልና እንዲህ ይላል፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አያችሁ፣ የወደደንም እሱ ነው፣ የመረጠንም እሱ ነው፣ ያዳነንም እሱ ነው። እኛ ለእሱ መኖር ብቻ ነው። ምንም የምንለፈው ነገር የለም። አያችሁ፣ ጠላት ዲያብሎስ ብዙ ነገር እያሳየ ከእንግዲህ በኋላ አይሸውደንም። በኢየሱስ ስም በፍቅር ኖረን በሰላም ኖረን ሲመጣ ሙሽራውን ልንቀበል በአየር ላይ እንነጠቃለን። ምንም ወደ ኋላ የሚጎትተን ነገር እንዳይኖር በእግዚአብሔር ፍቅር አሳስባችኋለሁ፣ አሳስባችኋለሁ። እና ያንን ነገር የመጨረሻ ምስክርነቱን ልንገራችሁ እና ያንን ነገር አንድ ጓደኛዬ ነበር እየነገርኩት ነበር። ማክሰኞ ቀን መተን church እንደዚህ እንደዚህ ብሎ ሰዎች ሲያወሩ እንደዚህ እንደዚህ ሲል ሰው ሁሉ አለቀሰ። ያለውን ነገር አንዳንድ ነገር እዚህ ስለሚሰሙ ድንገት አለቀሰ። እና አንድ ወዳጄ እንደውም መኪና ከገዛ አንድ 2 ወሩ ነው፣ 2 ወርም እንኳን አልሆነውም፣ 3 ወር ራይድ ለመስራት young ነው። እኔ በልጠዋለሁ። እኔ እንደው ወንጌል ከሰበኩ ራሱ 19 ዓመት ሆኖኛል። ወንጌል መስበክ ከጀመርኩ ከተወለድኩማ ይሄኔ 50 100 ሳይሆን አይቀርም። እግዚአብሔር ያው እያደላ ስለሆነ ለእኔ ጌታ ይባረክ። እና እሱ ወደ እኔ ከኔ ያንሳል፣ 28 29 ዓመት ልጅ ነው።
እዛው መንገድ ላይ ነው መኪና፣ እዛው መንገድ ላይ እኛ እንዲህ በሆንበት መንገድ ላይ ለቅሶ ደርሳለሁ ብሎ መኪና ላይ ወጥቶ ጨፍልቆ ገደለው። እዛው ተነጋግረን እንግዲህ አስቡ፣ ፀጉር ተስተካክሎ ያ ሰው ፀጉር ጠዋት ሲሄድ እንደዛ ሆኖ ጠበቀ። ሮብ ከጠዋት ማክሰኞ እኮ ማክሰኞ እኔ ሮብ ማክሰኞ ገባ። በቃ ይሄ ሰው ያለውን ያበደረውን ገንዘብ እንኳን ለመመለስ እድል የለውም። ገባችሁ? የተጣላውን ሰው ይቅር ለማለት ጊዜ የለውም። ክፉም ደግ የማድረግ እድል የለውም። ለምን? እኛ ለቀኑ ክፋቱ ይበቃል። እኛ የዛሬ ነን። ዛሬ ላይ እንደሰት። ክብር ለኢየሱስ ነው። ዛሬ ላይ እንርካ። ማድረግ ያለብን የተሰጠንን እድል ፍቅር ለፍቅር ዛሬ ነው፣ ለመስጠት ዛሬ ነው፣ ለመቀበል ዛሬ ነው፣ ለመስራት ዛሬ ነው፣ ለብዙ ነገር ወዳጆች ሆይ እኛ ብዙ ራዕይ ሊኖረን ይችላል። ራዕያችን ሌላ ስለሰራን አይጎልብንም። እግዚአብሔር ደመና በሌለበት ንፋስ በሌለበት በማናቅበት ነገራችንን ይለውጠው። ክብር ለኢየሱስ ይሁን። እና እኔ መረጥኩ እኔ ወደድኩ የሚለው ነገር በደንብ የገባኝ አሁን ለእናንተ ሊገልጽ አልቻልኩም እንጂ በዚህ ነው። ስለዚህ ወዳጆቼ ብያችኋለሁ፣ የደስታ ምንጭ ፍቅር ነው። የፍቅር ምንጭ ሳይሆን ፍቅር እግዚአብሔር ነው። እግዚአብሔር ስለወደደሽ በአንቺ ላይ በአንተ ላይ የተወረወረ ቀስት ጠላት ሳትፈልገው የማትፈልገውን ነገር ቢያስደርግብህ ምንም ብትሆን እነግርሃለሁ፣ የእግዚአብሔር ፍቅር በአንተ ላይ አይቀንስም። የእግዚአብሔር ፍቅር በአንቺ ላይ አይቀንስም። ፍቅሩ በጨመረ ቁጥር ያንን ነገር ኃጢአት፣ ነውር፣ መተላለፍ እንደሆነ እናየውና እንቀዋለን። ዛሬ የመናቅ ቀን ይሁንልን። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለዚህ ይልና እንዲህ ብዬ ልጨርስ። አብም በስሜ የምትለምኑትን ሁሉ ይሰጣችኋል። እንዲሰጣችሁ ልትሄዱ ፍሬ ልታፈሩ በፍሬያችሁ ፍሬ ሊኖራችሁ ሾምኳችሁ። ፍሬ እንዲኖራችሁ ሾምኳችሁ። አያችሁ፣ ፍሬ እንዲኖራችሁ። እህቴ ዛሬ አንድ ምርቃት ልመርቅሽ። በጌታ በኢየሱስ ክርስቶስም የተከልሽው የጽድቅ ዛፎች ዛሬ በፍሬ ይገለጡ። እያንዳንዱ ወንድም ልመርቅ፣ እያንዳንዱ የጣልከው ፍሬ ከእንግዲህ በኋላ ጭንገፋና እንክርዳድ አያገኝም። የትኛውም ቆሻሻ የሆነ ነገር ያኔ ኢየሱስ ክርስቶስ የልባችንን በር ባንኳኳ ጊዜ የቆሸሸው ልባችን እንደጸዳ፣ የዛገው የልባችን ቁልፍ የበራችን ምስማር የዛጉ ምስማሮች የረጅም ጊዜ እንደወለቁ ዛሬ በኢየሱስ ክርስቶስም ነገራችንን የያዘው ይውደቁ። ርዕሱን ሰጥቼዋለሁ። በፍቅሬ ኑሩ። በፍቅራችሁ አይደለም እኛ የምንኖረው እኮ ፍቅር እኮ አለን። እኛ የምንኖረው በፍቅራችን ነው። በፍቅሬ የእሱ ፍቅር ምን እንደሆነ ራሳችሁ check አድርጉ፣ መጽሐፋችሁን አንብቡ። በፍቅሬ የእሱ ፍቅር አንድ ብቻ ልበልና ልንገራችሁ። የእሱ ፍቅር ምክንያት የለውም። ያለ ምክንያት ምሕረት የሚያበዛ ነው። የእሱ ፍቅር ምንድን ነው? ይቅር ባይ ነው። ርሁሩህ ነው። መግደል እየቻለ ይወዳል። ማጥፋት እየቻለ ይወዳል። እኛን ለመግደል ብዙ ምክንያት አለው እግዚአብሔር። እኛን ለማጥፋት ብዙ ምክንያት አለው። ለመውደድ ግን አንዴ ስለወደደን ብቻ ይህንን ሁሉ ምክንያቶች አንዱ ፍቅር በለጠ። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።